የአዲስ አበባ ከተማ እግር ኳስ ፌዴሬሽን ዓመታዊ ጠቅላላ ጉባኤውን በትላንትናው ዕለት ሲያከናውን እንግዲህ አርቲስት ማስተዋል ወንዶሰንን ምክትል ፕሬዚዳንትና አርቲስት አረጋዊን አሰፋን አቃቤ ነዋይ አድርጎ የመረጠበት መንገድ እስካሁን ድረስ በጣም በስፋት መነጋገሪያ አድርጎታል። እንግዲህ ጉባኤው ትላንትና ጊዮን ሆቴል ላይ ነበር የተከናወነውና ኢንጂነር ኃይለ ኢየሱስ ፍስሐን በአብላጫ ድምጽ የፌዴሬሽኑ ፕሬዚዳንት አድርጎ ሲመርጥ አርቲስት ማስተዋል ወንዶሰንና አርቲስት አረጋዊን አሰፋን ምክትል ፕሬዚዳንትና አቃቤ ነዋይ አድርጎ መርጧልና እንግዲህ አርቲስቶቻችን ይበልጣውን በእግር ኳሱ ላይ እየገቡ ይገኛሉ። ይሄ ጉዳይ ነው በጣም በስፋት መነጋገሪያ እያደረገው። እንግዲህ ድራማዊ የሆነ እግር ኳስ ልንመለከት ነው ወይ በሀገራችን እግር ኳስ ቀጣይ እንቅስቃሴው ምንድን ነው የሚሆነው የሚለው በጣም አጠያቂ ጉዳይ ነው። ምክንያቱም እዚህ ቦታ ላይ ምክትል ፕሬዚዳንት ማለት አመራር ክህሎት የሚፈተሽበት፣ ለሀገሪቱ እግር ኳስ ትልቅ አስተዋጽኦ ማበርከት መቻል ያለበት እንዲሁም ተጠያቂነትንም የሚጠይቅ ነው በነገራችን ላይና በ part time አንድ ሰው መስራት የሚችለው ፊልም እየተሰራ እግር ኳስን መምራት ትንሽ አስቸጋሪ ነው የሚሆነውና የሙሉ ሰዓት ስራም ሆኖ እግር ኳሳችን አላድግ ብሏል። ጭራሽ በተለይ በኪነ ጥበብ ላይ ዘርፈ ብዙ ስራዎችን በመስራት የተጠመዱ እንስቶችን እዚህ ቦታ ላይ መሾም አስፈላጊነቱ ምን ያክል ነው የሚለው የእግር ኳስ ቤተሰቡ እየጠየቀ የሚገኘው ጉዳይ ነው። በአጠቃላይ በትላንትናው በነበረው ጠቅላላ ጉባኤ ላይ ማለት ነው በተለይ የሲቲ ካፕ ላይ ተሳትፎ የሚያደርጉ ክለቦች ድምጽ መስጠት አልቻሉም እና ጥያቄ ያስነሳም ጉዳይም ሆኗል። ሲቲ ካፕ የከተማው እግር ኳስ ፌዴሬሽን ከሚያከናውናቸው ቁልፍ የሚባሉ ውድድሮች መካከል ይጠቀሳል። ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ መቻል፣ ኢትዮጵያ መድን፣ ኢትዮ ኤሌክትሪክ ከብዙ በጥቂቱ መቀመጫቸው እዚሁ አዲስ አበባ ላይ ከሚገኙ ክለቦች መካከል ይጠቀሳሉና በተወካዮቻቸው አማካኝነት ድምጽ መስጠት ያልቻሉበት እንቆቅልሽ ግራ ነው የሚያጋባው። በጠቅላላ ጉባኤው ላይ ድምጽ መስጠት አልቻሉም እና ያንን ተከትሎ ራሳቸውን ከሲቲ ካፕ ውድድር እንዳያገሉም የሚያሰጋ ነው የሚሉ ሀሳቦች ጎን ለጎን እየተሰነዘሩበት ይገኛሉ። እንግዲህ በአጠቃላይ እንግዲህ መላምቱ ሀሳቡ ማስተዋል የተመረጠችበት ዋነኛው ምክንያት ተቋሙ ከመንግስት ገቢ ብቻ ከሚጠብቅ ወይም ደግሞ የመንግስት ገቢ ተላቆ ከመንግስት ድጎማ ተላቆ ራሱ ገንዘብ የሚያመጣበትን ገንዘብ generate የሚያደርግ የሚችልበትን መንገድ እንግዲህ ኪነ ጥበብ ላይም ዘርፈ ብዙ የማስታወቂያ ስራዎች የሚሰሩ ግለሰቦች ከመሆናቸው ጋር በተያያዘ አርቲስት አረጋዊንም አርቲስት ማስተዋልም ያንን ተቋሙ ለመጠቀም አስቦ ነው በምክትል ፕሬዚዳንትነት የመረጣቸው የሚል ሀሳብ ጎን ለጎን እየተሰነዘረ ይገኛል። ግን የ marketing ኃላፊ አድርጎ የተቋሙ ቢሾማቸው የተሻለ ነው የሚሆነውና ምክትል ፕሬዚዳንት አድርጎ መሾሙ ነው በጣም በስፋት መነጋገሪያ የሚያደርገው ማለት ነው። በአጠቃላይ ጉዳይ በጣም በስፋት ከአዲስ አበባ እግር ኳስ ፌዴሬሽን ጋር በተያያዘ ይህ ጉዳይ በጣም በስፋት መነጋገሪያ እየሆነም ይገኛል። ከዛ ውጪ የጥር የዝውውር መስኮት እየተቃረበ መምጣቱን ተከትሎ የቪክተር ኦሲሜን የዝውውር ጉዳይ በድጋሚ እየተነሳ ይገኛል። አርሰናልና ቼልሲ የተጫዋቹ የጥብቅ ፈላጊዎች ናቸው። የትኛውም ክለብ ደግሞ የተጫዋቹን ግልጋሎት በቋሚነት ያገኛል የሚለው ጉዳይ እንግዲህ በቀጣይ ይጠበቃል። የዚህ ናይጄሪያዊ የአጥቂ መስመር ተጫዋች ጉዳይ ባሳለፍነው ክረምት በጣም አሰልቺ እስኪሆን ድረስ በየቀኑ የዝውውር ርዕሰ ጉዳይ ሲሆን እንደነበር አይዘነጋም። ቪክተር ኦሲሜን ታዲያ ከአንድ ወር ያነሰ ጊዜ በሚቀረው በዚህ የጥር የዝውውር መስኮት ላይ አሁንም የዝውውር ዑደትና ርዕሰ ጉዳይ የሚሆነው ተጫዋች እሱ እንደሚሆን ከወዲሁ እየተገለጸ ይገኛል። እንግዲህ የ25 ዓመቱ ናይጄሪያዊ የአጥቂ መስመር ተጫዋች በዝውውር መስኮቱ እጅጉን የተንገላታው ተጫዋች ነው ቢባል ምንም ማጋነን አይሆንም። ናፖሊዎች ይህንን ተጫዋች በ2020 እንግዲህ ከፈረንሳዩ ክለብ ሊል ፊርማውን ሲያስቀምጥ የወጣበት 80 ሚሊዮን ዩሮ ላይ 30 ሚሊዮን ዩሮ ጨምረውበት ማፍረሻውን ወደ 111 ሚሊዮን ዩሮ ገደማ አድርሰውት ማለት ነው። የተጫዋች ይሄ ገንዘብ ካልተከፈለን ተጫዋቹን አንሸኝም በሚል ግትርነት ባህሪ ተጫዋቹ አማራጮቹ ጠበውበት ወደ ቱርክ ሱፐር ሊግ እንዲያቀና ምክንያት እንደሆነበት አይዘነጋም። ቼልሲ እንግዲህ ካለበት የ PSR ጫና አንጻር ተጫዋቹን በጥር ተውሼ በጊዜ ሂደት ማለትም የፊታችን ክረምት የዝውውር መስኮት ላይ እንግዲህ ውሉን ቋሚ ያደርጋለሁኝ የሚል ሀሳብ እየሰጡ ይገኛሉ የሚል ጥያቄ ስለመሰንዘራቸው እየተገለጸ ይገኛል። ናፖሊዎች ደግሞ እንግዲህ ተቀብለው ለመነጋገር በማሰብ ነው እንግዲህ technical ዳይሬክተሩ ጂዮቫኒ ማና ወደ ለንደን ያመራው ተብሏል። ይሄ የኦስሜን transfer saga እንግዲህ በጣም እልባት እንዲያገኝ ተጫዋቹ አጥብቆ ይፈልጋል። በነገራችን ላይ አርሰናል አሁንም በዚህ ተጫዋች እንዲሁም ተስፋ ያልቆረጠው ሌላው የለንደን ተወካይ ቡድን ነው። የዚህ ተጫዋች የረጅም ጊዜም ፈላጊዎች እንደነበሩ መዘንጋት መቻል የለበትምና በአጠቃላይ ጂዮቫኒ ማና ለንደን ደርሶ የቼልሲ አመራሮችን ብቻ አናግሮ ይመለሳል ተብሎ አይገመትምና ተጫዋቹ ወደ ቱርክ ቢያቀና የጋላታሳራይ እግር ኳስ ክለብ የጎል ምንጭ ሆኖ የተመለከትነው እንገኛለንና የትኛውንም ክለብ ቢቀላቀል፣ የትኛውንም ሊግ ቢቀላቀል ተጫዋቹ ተጽዕኖ ለመፍጠር ወይም ደግሞ የሚያገኛቸውን እድሎች ወደ ግብ ለመቀየር የሚቸገር አይነት ተጫዋች እንዳልሆነ ይሄ ማሳያ ጉዳይ ነውና ይሄ የአንጋፋው የቱርክ ክለብ የሊጉ አናት ላይ እንዲቀመጥ አስተዋጽኦም ከፍተኛ እንደሆነ ይታወቃል። ይህንን የውድድር ዘመን በጋላታሳራይ ቤት ቆይታ ለማድረግ ተጫዋቹ እንደወሰነ የሚጠቁሙ መረጃዎች እየወጡ ይገኛሉ። ቢሆንም ግን መድፈኞቹ በውድድር ዘመኑ የሚያደርጉትን የዋንጫው ፉክክር ላይ ጥርሳቸውን ነክሰውና ስብስባቸውን አጠናክረው ለመቅረብ የኦስሜን ዝውውር ለመቋጨት ይሞክራሉ ተብሏል። ካሳኩት ምንም ጥያቄ የለውም statement signing እንደሚሆን ግልጽ ነው። የሊጉ የዋንጫ ክብር ለማሳካት ቁርጠኝነታቸውን በግልጽ ያመላክታል። ስለዚህ በጥር ወር ቼልሲን በመፎካከር ብርቱ ፉክክር እንደሚያደርጉ፣ ተጫዋቹን የግላቸው ለማድረግ ከፍተኛ ፉክክር ውስጥ እንደሚገቡ ፉትቦል ትራንስፈርስ እንዲሁም ደግሞ ኮት ኦፍሳይድ በዘገባቸው ላይ ያሰፈሩት ጽሁፍ ያመላክታል። የጥር የዝውውር መስኮት በተለይ ደግሞ ለፕሪሚየር ሊግ ክለቦች ወሳኝ ነው። ምክንያቱም የ festive period ጨዋታዎች እንግዲህ አሁን እየጀመሩ ይገኛሉ። ትናንትናም እንዲሁ የ14ኛ ሳምንት የመጨረሻ መርሃ ግብሮች መከናወናቸው አይዘነጋም። ነገ ደግሞ የ15ኛ ሳምንቱን ጅማሮን ያበስራል። December 26 Boxing Day ነው። ከዛ ውጭ ያሉት አጠቃላይ የ festive period ጨዋታዎች ቀጥለው ይከናወናሉ። ጨዋታዎች እየተደራረቡ ነው የሚመጡት። ያ ደግሞ የአንድ ቡድን የስብስብ ጥልቀትና ጥራት የሚፈተሽበት ጊዜ ነው። ያ በፕሪሚየር ሊግ ላይ ብቻ የሚደረግ ጉዳይ እንደሆነ ይታወቃል እና ከዛ ጋር በተያያዘ የጥር የዝውውር መስኮትን በሚገባ መጠቀም መቻል እንደሚጠበቅባቸው እንግዲህ ይገመታል። ከጥር የዝውውር መስኮት ጋር በተያያዘ ይህ ጉዳይ ሲነሳ 2018 አርሰናል የጥር የዝውውር መስኮትን በሚገባ የተጠቀመበት ጊዜ እንደነበር አይዘነጋም። የዝውውር መስኮቱ የሚጠናቀቅበት የ transfer deadline day ላይ በ2018 የመጨረሻው ቀን ላይ በጊዜው የክለቡ ሪከርድ በሆነ ዋጋ ማለትም 60 ሚሊዮን ፓውንድ ወጪ በማድረግ ጋቦናዊውን አጥቂ ፒየር ኤመሪክ ኦባሚያንግን ከቦሩሲያ ዶርትመንድ ማስፈረም መቻላቸው የሚታወቅ ጉዳይ ነው። ከዛ በኋላ እንግዲህ አርሰናል ሁነኛ የ9 ቁጥር አጥቂ መስመር ተጫዋች አግኝተዋል ተብሎ መናገር አይቻልም እና ጂያንሉካ ዲማርዞ ደግሞ በዘገባው ላይ እንዳሰፈረው ጽሁፍ የሚያመላክተው እንግዲህ መድፈኞቹ ተመሳሳይ እንቅስቃሴዎችን በማድረግ ምናልባት ኦሲሜንን ለማስፈረም የሞከረ እድላቸው ከፍተኛ መሆኑን እንግዲህ ይሄ ታማኝ ከሚባሉ ጋዜጠኞች መካከል አንዱ ነው። ጂያንሉካ ዲማርዞ በዘገባው ላይ አመላክቷል ማለት ነው። ከዛ ውጭ ጄሚ ካራገር ስለ ዳርዊን ኑኔዝ ሀሳብ ሰጥቷል። ክለቡ ሊለቅ ይችላል የሚል ሀሳብ ነው የሰነዘረው። እንግዲህ የቀድሞ አንጋፋ የሊቨርፑል የተከላካይ መስመር ተጫዋች ነው ጄሚ ካራገር። በአሁኑ ሰዓት በጨዋታ ተንታኝነት ወይም በ pundit ነት እያገለገለ ይገኛል። ስለ መርሲሳይዱ ክለብ ተጨባጭ የሚባሉ መረጃዎችን እንግዲህ ምንጮች ለክለቡ በተለይ ቅርብ ስለሆነ እሱም ሰዎች ሹክ ይሉታል እንደሚታወቀውና ከሊቨርፑል እግር ኳስ ክለብ ጋር በተያያዘ ቅርብ ሊባሉ የሚችሉ ወይም ሚዲያዎች ሊያገኙት የሚችሉትን መረጃዎች እሱ ሊያገኝ እንደሚችል ምንም ጥያቄ የለውምና ዳርዊን ኑኔዝ ከሊቨርፑል ጋር ዘላቂ ወደፊት ጉዞ ያለው ተጫዋች ግን አይመስለኝም፣ እሱ ጉዳይ አጠያቂ ነው ሲል ነው የተደመጠው ጄሚ ካራገር። እንደው ጄሚ ካራገር ተናገረው እንጂ ኑኔዝ የሊቨርፑል ቆይታው ላይ ሁሌም ጥያቄዎች ሲሰነዘሩ የቆየ ጉዳይ ነው። ሆላንዳዊ አሰልጣኝ አርኔ ስሎት አንፊልድ ከደረሰ በኋላ ክለቡ በታሪኩ ምርጥ የሚባለውን የውድድር ዘመን ጅማሮ እንዳበሰረ ይታወቃል። ሊጉንም እንዲሁም ደግሞ የሻምፒየንስ ሊግ ክለቦች ትልቅ የውድድር መድረክንም እየመሩ ነው የሚገኙት አሁን ባለው ወቅት ሁኔታ። በዚህ ሂደት ውስጥ የቡድኑ ቋሚ ተሰላፊና ራሳቸውን ተቀያሪ ወንበር ላይ ያገኙ ተጫዋቾች አሉ። ዩራጋዊው የአጥቂ መስመር ተጫዋች ዳርዊን ኑኔዝ ደግሞ ለዚህ ምሳሌ ሊሆን የሚችል ተጫዋች ነው። አሰልጣኙ ተደጋጋሚ በሆነ መልኩ ዲዬጎ ጆታን በቋሚነት ሲጠቀሙበት ተመልክተናል። ከዛ ጋር በተያያዘ ዳርዊን ኑኔዝም ክለቡ ሊለቅ ይችላል የሚሉ ሀሳቦች ጎን ለጎን ሲሰነዘሩ እንደነበር አይዘነጋም። ቢሆንም ግን ኑኔዝ የእቅዳችን አካል ነው፣ አሁንም የእኛ ተጫዋች ነው፣ ለእኛ አስፈላጊ ነው፣ የእሱ ጊዜ መምጣቱ አይቀርም ሲሉ ሀሳብ መስጠታቸው አይዘነጋም። የእሱ ጊዜ መጥቷል አልመጣም ጥያቄ ምልክት ውስጥ የሚገባ ጉዳይ ነው። እርግጥ ጨዋታዎችን እየተሰለፈ ይገኛል፣ ግን ዲዬጎ ጆታ ጉዳት ላይ ስለሆነ ነው እንጂ ተመራጩ አጥቂ መስመር ተጫዋች እሱ እንዳልሆነ ብዙዎች ይስማማሉ። የአርኔ ስሎት ሊቨርፑል በፕሪሚየር ሊጉ እስካሁን ካስቆጠሯቸው ጎሎች ዲዬጎ ጆታም ሆነ ዳርዊን ኑኔዝ ያበረከቱት አስተዋጽኦ በጣም አናሳ ነው። እንደ አጥቂ የሚያገኟቸውን እድሎች ወደ ጎል በመቀየር ረገድ ሁለቱ ላይ ጥያቄ ይነሳል። ዲዬጎ ጆታ እንኳን እንግዲህ ጉዳት አስተናግዶ ቢያንስ ለአንድ ወር ያክል ከሜዳ ርቆ የሚገኝ ተጫዋች እንደሆነ ይታወቃል። አሁንም ጉዳት ላይ የሚገኝ ተጫዋች ነው። አብዛኞቹ ጎሎች ከክንፍ አጥቂ መስመር ነው የሚነሱት። የአሰልጣኙ አጨዋወት ፍልስፍናም ሊሆን ይችላል። ሊቨርፑል ጎል ካስቆጠረ ወይ ከሞሳላ ነው ወይ ከኮዲ ጋክፖ ወይ ከሉዊስ ዲያዝ ነው ብዙ ጊዜ የሚመነጨው ማለት ነው እና ወሳኝ የሚባሉ ተጫዋቾች ላይ ለአብነት ያክል ከባየር ሌቨርኩሰን ጋር ያደረጉት የሻምፒየንስ ሊግ ጨዋታ ላይ ሀትሪክ የሰራው ሉዊስ ዲያዝ እንደነበር አይዘነጋም እና ቦታው ደግሞ የአጥቂ መስመር ቦታ ላይ ነበር። ዳርዊን ኑኔዝ ተቀይሮ ነው የገባው። ከዛ ውጪ ማንቸስተር ሲቲ ጋር የሚያደርጉት የፕሪሚየር ሊግ መርሃ ግብር ላይም 2-0 በሆነ ውጤት ሲያሸንፉ ተመሳሳይ በሆነ መልኩ የማጥቃት ኃላፊነቱን የወሰደው ሉዊስ ዲያዝ ነው ያለ ቦታው ቢሆንም ማለት ነውና ፖርቹጋላዊ ዲዬጎ ጆታ ከጉዳቱ ሲመለስ ኑኔዝ በድጋሚ ራሱን ተቀያሪ ወንበር ላይ እንደሚያገኘው ይሄ ምንም ጥያቄና መልስ የለውም እና ይህ ሁሉ ጉዳዮች እያሉ ነው ኑኔዝ በክለቡ ረጅም ቆይታ ይኖረዋል ወይ የሚለው ጥያቄ አሁን እንግዲህ እንዲጠየቅ ያስገደደ ጉዳይ የሆነው ማለት ነውና በሊጉ እስካሁን በተሳተፈባቸው 11 ጨዋታዎች ሁለት ጎል ነው ያስቆጠረው። አንድ ኳስ ደግሞ አመቻችቶ ማቀበል ችሏል። ለአጥቂ ይሄ ቁጥሩ አናሳ እንደሆነ ማንሳት ይቻላል። ከኒውካስል ጋር እንደምናስታውሰው 3 አቻ ባሳለፍነው ሮብ ያደረጉት መርሃ ግብር ላይ በተጠናቀቀበት ይህ ጨዋታ ላይ ደጋፊዎችን የሚፈታተን አይነት ደካማ እንቅስቃሴ ነው ያሳየው ዳርዊን ኑኔዝ። ምንም ኢላማቸውን የጠበቀ ሙከራ ማድረግ አልቻለም። በ90 ደቂቃ ከኳስ ጋር ውስን ንክኪ የነበረው ተጫዋች ነው። እንዲሁም ደግሞ ምንም እድሎችንም አልፈጠረም። የ chance create በማድረግ ጋር በተያያዘ እድሎችን የፈጠረ አይነት ተጫዋችም አልነበረም እና ከኒውካስል ጋር አቻ በመውጣታቸው የተናደዱት የሊቨርፑል ደጋፊዎች በቃ አማራጭ ስላጡም ይመስላል ተጫዋቹ ላይ በጣም ጣታቸውን ለመቀሰር የተገደዱ ይመስላልና ይህ ተጫዋች በአጠቃላይ ካሳለፍነው የውድድር ዘመን አንስቶ ወደ 25 ወርቃማ እድሎችን በማምከን ከኤርሊንግ ሃላንድ በመቀጠል በሁለተኝነት ይከተላል። ያው ኤርሊንግ ሃላንድ supply ዎች ስላሉት ነው። እነዚህን ወደ በርካታ እድሎችን ቢያመክንም በዛ ደረጃ ጎልን በማስቆጠር የሲቲ ደጋፊዎችን ይክሳል። ዳርዊን ኑኔዝ ግን የሚያገኛቸውን እድሎች በድጋሚ ለማግኘት ትንሽ ሊቸገር ይችላል። የክንፍ አጥቂ ሞሳላ ካገኘ ራሱ ነው የሚጨርሰው፣ የግድ ካልሆነበት በስተቀር ለመስጠት ማይገደድ አይነት ተጫዋች ነውና ስለዚህ ኑኔዝ በርካታ እድሎችን በማምከን ከሃላንድ በመቀጠል ሁለተኛ ደረጃ ላይ ተቀምጦ ይገኛል። ግን ኑኔዝ በጣም የሚለፋ ተጫዋች ነው። በተለይ ከአሰልጣኙ pressing system ጋር በተያያዘ ተጭኖ በመሄድ እረፍት አልባ በሆነ መልኩ ተጋጣሚን ኳስን ለመንጠቅ በሚደረግ ጥረት ላይ የሚመች አይነት ሁነኛ ተደርጎ ሊመረጥ የሚችል አይነት ተጫዋች ነው። ግን እንደ አጥቂ መስመር ተጫዋች ደግሞ ኳስና መረብን እንዲያገናኝም ይጠበቅበታል። ከአሰልጣኙ አጨዋወት ስልት ጋር ለመጣጣም ትንሽ ጊዜ እንደሚፈጅበት፣ ለዛ ደግሞ እሱ ብቻም ሳይሆን የአሰልጣኞቹ አባላት ትልቅ ድርሻ በመውሰድ በሊቨርፑል ውስጥ የሚገኙ ተጫዋቾች የግል ምርጥ አቅማቸውን አውጥተው እንዲጠቅሙ ወይም ደግሞ እንዲጠቀሙ ማገዝ ይኖርብናል ሲል አርኔ ስሎት ሀሳብ መስጠቱ አይዘነጋም ከዚህ ተጫዋች ጋር በተያያዘ ማለት ነው። በአጠቃላይ አርሰናልን ጨምሮ በዋናነት የዳርዊን ኑኔዝን እንቅስቃሴ በቅርበት እየተከታተሉ የሚገኙ ክለቦች እንዳሉ እየተገለጸ ይገኛል። ወደ ስፔን ካቀናን ባርሴሎና፣ እዛው ፕሪሚየር ሊግ ላይ ደግሞ አርሰናል የዚህን ተጫዋች እንቅስቃሴ በግልጽ እየተከታተሉ ይገኛሉም ተብሏል። ከዛ ውጪ የቼልሲው ቤኒዮ ባዲያሺልን ለማስፈረም ሁለት ክለቦች በይፋ ጥያቄ የፊታችን ጥር የዝውውር መስኮት ላይ እንግዲህ ያቀርባሉ የሚሉ ሀሳቦች እየወጡ ይገኛሉ። ወይም የዝውውር መስኮቱ ሲከፈት እየጠባበቁ የሚገኙ ሁለት ክለቦች እንዳሉ እየተገለጸ ይገኛል። የምዕራብ ለንደኑ ክለብ ቼልሲ ቤት የመሰለፍ እድልን እየተሰጠው አይደለም የሚገኘው ቤኒዮ ባዲያሺል በክለቡ የመቆየቱም ጉዳይ አጠራጣሪ ነው ተብሏል። ለክለቡ ቅርብ የሆኑ ምንጮች ለኮት ኦፍሳይድ በሰጡት ሀሳብ መሰረት ኦሎምፒክ ደ ማርሴ እና ጁቬንቱስ ተጫዋቹን ለማስፈረም ፍላጎት ብቻ አይደለም፣ የዝውውር መስኮቱ እስኪከፈት እየጠበቁ ይገኛሉ ተብሏል። ስለዚህ በጥር የዝውውር መስኮት ላይ ተጫዋቹን ለማስፈረም ጥያቄም ጥረትም ያቀርቡ ክለቦች ስለመሆናቸው ለማወቅ ተችሏል ማለት ነው። 23 ዓመት ላይ ነው የሚገኘው የፈረንሳይ ተከላካይ መስመር ተጫዋች ቤኒዮ ባዲያሺል ሞናኮን ለቆ ቼልሲን ሲቀላቀል ጥሩ ተስፋ ሰጪ እንቅስቃሴ ያደርጋል። የአሰልጣኙን እምነት በማግኘት በቋሚነት ቦታውን ያስጠብቃል የሚለው ጉዳይ ነበር ሲጠበቅ የነበረው። በፖቼቲኖ ጊዜ ነው ወደ ቼልሲ ያቀናው። አሁን ግን በአሰልጣኝ አርኔ ስሎት ተመራጭ ማን ነው በአሰልጣኝ ኤንዞ ማሬስካ ተመራጭ የሚባል አይነት የተከላካይ መስመር ተጫዋች አይደለም። ሊቫይ ኮልዌልና ዌስሊ ፎፋና ናቸው የአሰልጣኞቹ ምርጫዎች። ስለዚህ በቋሚነት የሚሰለፉት እነሱ ሲሆኑ በተደጋጋሚ ተመልክተናል። በቦታው ላይ በርካታ ተጫዋቾች ስላሉ የቼልሲ ደጋፊዎች የመረጃ መውጣቱ ብዙ አያስገርማቸውም። ግን ተጫዋቹ ካለው ጥሩ አቅም ጋር በተያያዘ ገና 23 ዓመቱ ላይ ነው፣ የመሰለፍ እድልን ለማግኘት በማሰብ ሌላው ቢቀር በውሰት እንኳን ክለቡን በጥር የዝውውር መስኮት ላይ ሊለቅ እንደሚችል ግን መረጃዎች በስፋት እየጠቆሙ ይገኛሉ ማለት ነው። ከዛ ውጪ የእንግሊዝ ፕሪሚየር ሊግ የወርሃ ህዳር እንግዲህ የወሩ ምርጥ ተጫዋች፣ ምርጥ አሰልጣኝና ምርጥ ጎል እንዲሁም ምርጥ ኳስ የማዳን ሂደት እጩዎች ይፋ ሆኗል። ከአሰልጣኞች ስንጀምር ሶስት አሰልጣኞች ነው በእጩነት የቀረቡት። የብራይተን ኤንድ ሆቭ አልቢዮኑ ፋቢያን ኸርዝለር፣ የወልቭሱ ጌሪ ኦኒል እንዲሁም ደግሞ የሊቨርፑሉ አርኔ ስሎት ናቸው በእጩነት የቀረቡት። ፋቢያን ኸርዝለር ብራይተን ቤት እንግዲህ አራት ጨዋታ አድርጓል። በወርሃ ህዳር ሁለቱን አሸንፏል። ከማንቸስተር ሲቲ ጋር ያደረጉት መርሃ ግብርና እንዲሁም ደግሞ ከሜዳቸው ውጭ ተጉዘው በርንማውዘን 2-1 በሆነ ውጤት ያሸነፉበት አጋጣሚ ይጠቀሳል። አንድ ጨዋታ በአቻ ውጤት አጠናቋል የሳውዛምፕተኑን፣ እንዲሁም ደግሞ በሊቨርፑል 2-1 በሆነ ውጤት ሽንፈትን አስተናግደዋል በወርሃ ህዳር ማለት ነው። በእጩነት እንግዲህ ስማቸውን አካተዋል። ከዛ ውጭ ጌሪ ኦኔል ነው የሚጠቀሱት። የወልቭሱ አሰልጣኝ አራት ጨዋታ አድርጓል። ሁለቱን ሲያሸንፉ አንድ ጨዋታ በአቻ ውጤት ሲያጠናቅቁ አንድ ጨዋታ ላይ ሽንፈት አጋጥሟቸዋል። የክሪስታል ፓላሱ መርሃ ግብር በአቻ ውጤት ሲያጠናቅቁ ሳውዛምፕተንና የፉላም መርሃ ግብራቸውን በአሸናፊነት አጠናቀዋል። እንዲሁም ደግሞ በበርንማውዝ 4-2 በሆነ ውጤት የተሸነፉበት አጋጣሚ እንዳለ ይጠቀሳል። ከዛ ውጭ አርኔ ስሎት ሶስት ጨዋታ ነው ያደረጉት፣ ሶስቱንም አሸንፈዋል። እንግዲህ በዚህ ህዳር ወር ላይ የብራይተንን 2-1፣ አስቶን ቪላን 2-0 በሆነ ውጤት እንዲሁም ደግሞ ሳውዛምፕተንን 3-2 በሆነ ውጤት ከሜዳቸው ውጭ ተጉዘው ሴንት ሜሪ ላይ መርታት መቻላቸው አይዘነጋም። ስለዚህ አርኔ ስሎት ምናልባትም የወርሃ ህዳር የወሩ ምርጥ አሰልጣኝ የሚለውን እጩ ዘርፍ ላይ የማሸነፍ እድሉ ከፍተኛ ስለመሆኑ እየተገለጸ ይገኛል ማለት ነው። በወሩ ምርጥ ተጫዋቾች ዘርፍ ላይ እንግዲህ ወደ ስምንት ተጫዋቾች በእጩነት ቀርቧል። የወልቭሱ ማቲያስ ኩኛ፣ የብራይተኑ ጆ ፔድሮ እንዲሁም ደግሞ የብሬንትፈርዱ ዮሐን ዊሳ። ከዛ ውጪ ሁለት ሁለት ተጫዋቾች ደግሞ ሊቨርፑልና አርሰናል በእጩነት አስመርጧል። ሪያን ግራቨንበርክና እንዲሁም ደግሞ ሞ ሳላህ ከሊቨርፑል፣ ከአርሰናል ቤት ደግሞ ቡካዮ ሳካና ማርቲን ኦዴጋርድ በእጩነት ቀርቧል። የማንቸስተር ዩናይትዱ ብሩኖ ፈርናንዴዝ በእጩነት ስሙን ያካተተ ሌላው ተጫዋች ነው። ኩኛ ሶስት ጨዋታ አድርጓል። ሶስት ጎል ሲያስቆጥር ሶስት ኳስ አመቻችቶ አቀብሏል በወርሃ ህዳር። ብሩኖ ፈርናንዴዝ በወርሃ ህዳር 14 ለግብ የሚሆኑ እድሎችን አመቻችቶ አቅርቧል። ያው assist አይደለም፣ chance create ነው ያደረገው። ሁለት ጎል ደግሞ አስቆጥሯል። ሪያን ግራቨንበርግ 17 duel ኦች እንግዲህ አሸንፏል። ወይም ደግሞ ሽኩቻ ነው ሊባል የሚችለው፣ ምናልባት ትክክለኛ ፍቺው ሽኩቻ ነው ሊባል የሚችለውና በተለይ ከተጋጣሚ ቡድን ጋር ኳስ ለማግኘት የሚደረገውን ሽኩቻ በማሸነፍ 17 ጊዜ፣ በነገራችን ላይ በፕሪሚየር ሊጉም በርካታ duel ኦች ማሸነፍ ወይም ደግሞ የግሉ ማድረግ የቻለው ሪያን ግራቨንበርክ ነውና 10 ጊዜ ደግሞ intercept አድርጓል። ባሳየው አመርቂ እንቅስቃሴ ጎል ላይም assist ላይም ተሳትፎ የለውም፣ ግን ስራውን በሚገባ ሜዳ ላይ የሚሰራ ተጫዋች ከመሆኑ ጋር በተያያዘ በእጩነት ስሙ የቀረበበት አጋጣሚ እንዳለ ማንሳት ይቻላል። ሌላው ተጫዋች ማርቲን ኦዴጋርድ ነው። እንግዲህ ከጉዳት መልስ የተጫዋች አስደናቂ እንቅስቃሴን እያደረገ እንደሚገኝ ይታወቃል። 11 ጊዜ እንግዲህ ለግብ የሚሆኑ ኳሶችን እድሎችን በመፍጠር ችሏል። በዚህ በወርሃ ህዳር ሁለት ኳሶችን ደግሞ አመቻችቶ አቀብሏል ማለት ነው። ከዛ ውጪ ጆ ፔድሮ፣ ይሄ ብራይተን አጥቂ መስመር ተጫዋች፣ ሁለት ጎሎችን ሲያስቆጥር ሁለት ኳስ አመቻችቶ ማቀበል ችሏል። ቡካዮ ሳካም በወርሃ ህዳር ሁለት ጎል ሲያስቆጥር ሶስት ኳስ ነው አመቻችቶ ማቀበል የቻለው። ግብፃዊ ኮከብ መሐመድ ሳላህ በሊቨርፑል ቤት በወርሃ ህዳር አራት ጎል ሲያስቆጥር አንድ ኳስ አመቻችቶ ማቀበል ችሏል። ዮሐን ዊሳ ደግሞ ብሬንትፈርድ ቤት በወርሃ ህዳር ሶስት ጎሎችን ሲያስቆጥር አራት ኢላማቸውን የጠበቁ አደገኛ ሙከራዎችን ማድረግ ችሏል ማለት ነው። ስለዚህ በእጩነት ስማቸውን ያካተቱ ተጫዋቾች እነዚህ ስለመሆናቸው ማንሳት ይቻላል። ከዛ ውጪ በወሩ ምርጥ ጎል ዘርፍ ላይ በጣም አስደናቂ ጎሎች የተቆጠሩበት ወር ነበር። በነገራችን ላይ ይሄ ወርሃ ህዳር ሊፍ ዴቪስ የኢፕስዊች ታውኑ ተጫዋች ሌስተር ሲቲ ላይ ያስቆጠረው ግብ፣ መሐመድ ሳላህ እንዲሁ ብራይተን ላይ ያስቆጠረው ግብ፣ ሃሪ ዊልሰን የፉላሙ ተጫዋች ብሬንትፈርድ ላይ ያስቆጠረው ግብ። ከዛ ውጪ ማቲያስ ኩኛ ሶስት ጎሎቹ ነው በእጩነት ያቀረበው። ሁለቱን ፉላም ላይ ያስቆጠራቸው ጎሎች ናቸው በአንድ ጨዋታ፣ እንዲሁም ደግሞ አንዱን ከሳውዛምፕተን ጋር ያደረገው መርሃ ግብር ላይ ያስቆጠረውን ግብ በእጩነት አቅርቧል። ይሄ ብራዚል የአጥቂ መስመር ተጫዋች ወልቭስ ቤት የምናውቀው ማቲያስ ኩኛ ማለት ነው። ከዛ ውጪ አሌሃንድሮ ጋርናቾ ተቀይሮ ገብቶ ሌስተር ሲቲ ላይ ያስቆጠራት አስደናቂ ግብ ከሳጥን ውጪ በእጩነት ቀርባለች። እንዲሁም ደግሞ ኤመርሰን ሮያል በተለይ ንግስት ኤልዛቤት ለንደን ኦሎምፒክ ስቴዲየም ላይ አርሰናል 5-2 በሆነ ውጤት ማነው ዌስትሃምን ሲያሸንፉ ለዌስትሃም የመጀመሪያውን ግብ ያስቆጠረው ኤመርሰን ከቅጣት ምት እንደነበረ አይዘነጋምና በጣም አስደናቂ ጎል ዴቪድ ራያ ላይ ማስቆጠሩ የሚታወስ ጉዳይ ነው። ስለዚህ የወሩ ምርጥ ጎል በእጩነት የቀረበበት አጋጣሚ እንዳለ ማንሳት ይቻላል። Save of the month ወይም ደግሞ የወሩ ምርጥ ኳስ የማዳን ሂደት ለግብ ጠባቂዎች የሚሰጥ ሽልማት እንደሆነ ይታወቃል። የሳውዛምፕተኑ አሮን ራምስዴል፣ የዌስትሃሙ ሉካስ ፋቢያንስኪ፣ የፉላሙ በርንድ ሌኖ፣ የብሬንትፈርዱ ማርክ ፍሌከን፣ የማንቸስተር ዩናይትዱ አንድሬ ኦናና እንዲሁም ደግሞ የሌስተር ሲቲው ማድስ ሄርማንሰን በእጩነት እንግዲህ አካቷል ስማቸውን ማለት ነው። ራምስዴል ኤቨርተን ላይ ያዳነው ኳስ ነው። ሉካስ ፋቢያንስኪ ደግሞ ኖቲንግሃም ፎረስት ላይ ያዳናት ኳስ፣ በርንድ ሌኖ ብሬንትፈርድ ላይ ያዳናት ኳስ፣ ማርክ ፍሌከን ኤቨርተን ላይ ያዳነው ኳስ፣ አንድሬ ኦናና ደግሞ ኢፕስዊች ታውን ላይ ሊያም ዴላፕ ላይ እዛው ፊት ለፊት በተለይ section box እየተባለ የሚጠራው የማጥቃት ክፍል ላይ እንግዲህ ኳስና መረብ እንዳይገናኝ ያዳነበት አጋጣሚ አስደናቂ እንደነበር አይዘነጋም። ማድስ ሄርማንሰን ደግሞ ብሬንትፈርድ ላይ ያዳናት ጎል እንግዲህ ወይም ያዳነበት አጋጣሚ ኳስና መረብ እንዳይገናኙ ጥረት አድርጓል። በዚህ መንገድ እንግዲህ እነዚህ ግብ ጠባቂዎች በእጩነት ስማቸውን አካቷል ማለት ነው። ማንኛውም ኢሜይል ያለው ሰው premierleague.com ላይ እየገባ ድምጽ መስጠት እንደሚችልም ተመላክቷል ማለት ነው። ከዛ ውጪ ሊቨርፑል ቨርጅል ቫንዳይክ ውሉን የማያድስ ከሆነ ኒኮ ሽሎተንበርግን ተተኪው እንዲሆን ፍላጎት አላቸው የሚሉ መረጃዎች ወጥቷል። የ33 ዓመቱ ሆላንድ የተከላካይ መስመር ተጫዋች ቫንዳይክ ልክ እንደ ሞ ሳላህ እና እንደ ትሬንት አሌክሳንደር አርኖልድ ሁሉ ኮንትራቱ የፊታችን ክረምት ወር ላይ እንደሚጠናቀቅ ይታወቃል። በሊቨርፑል ቤት በጣም ከረጅም ዓመት በኋላ ጠንካራ መከላከል አደረጃጀትና ቅርጽ ያለው ቡድን ሆኖ እንዲታይ ዋናው ተዋናይ ቫንዳይክ ነው። በዚህ 33 ዓመት እድሜው ዓለማችን ላይ ካሉ በአሁን ሰዓት በክህሎታቸው ከፊት ከሚጠቀሱ የተከላካይ መስመር ተጫዋቾች መካከል ስሙም ይጠቀሳል። ታዲያ ተጫዋቹ በክለቡ ጸንቶ የሚያቆየውን ውል እንዲያድስ በማሰብ ሊቨርፑሎች ያቀረቡለት ኮንትራት እንዳለ ይታወቃል። ግን ያ ኮንትራት ተጫዋቹ አልተዋጠለትም ወይም በቀረበለት ነገር ደስተኛ አለመሆኑን፣ የገመተውን ነገር እንዳላገኘ እየተገለጸ ይገኛል። ጉዳዩ የ term ጉዳይ ነው ወይም የቆይታ ጉዳይ ነው ወይስ የሳምንታዊ ደሞዝ ክፍተት ነው የሚለው ግልጽ በሆነ መልኩ የተገለጸ ነገር የለም። ዞሮ ዞሮ ሊቨርፑሎች ያቀረቡት ኮንትራት ድርድር የለውም ወይም ደግሞ ወይ መፈረም ነው ወይ አለመፈረም ነው የሚችለው። ምክንያቱም ኮንትራት እድሳቱን ጉዳይ አውጥተው አውርደው ለዚህ ተጫዋች ይገባል ብለው ያሰቡትን ውሳኔ ላይ ደርሰው ነው ይህን ነገር ያቀረቡለት። ስለዚህ ተጫዋቹ የተሻለ ኮንትራት ይቅረብልኝ ማለት አይችልም። አሁን ባለው ወቅት ሁኔታ ካልፈረመ በቃ ከክለቡ ጋር የፊታችን ክረምት ይለያያል ማለት ነው። ታዲያ ሊቨርፑሎች ለክፉም ለደጉም በሚል ተተኪውን እያፈላለጉ ይገኛሉ። የተለያዩ ተጫዋቾች ማለትም ከስማቸው ከማርክ ጌሂ ጋር የክሪስታል ፓላስ የተከላካይ መስመር ተጫዋች፣ እንዲሁም በአሁኑ ሰዓት በ ACL ጉዳት እንግዲህ አጋጥሞት በተለይ ሕክምናውን እየተከታተለ የሚገኘው ግሌሰን ብሬመር ጁቬንቱስ ቤት፣ ይህም ተጫዋች በጣም በስፋት ስሙ ከሊቨርፑል ጋር እየተያዘ ይገኛል። አሁን ደግሞ ኒኮ ሽሎተንበርግ የቫንዳይክ ተተኪ እንዲሆን በማሰብ ተጫዋቹን ለማስፈረም ጥር ወር ላይ ሙከራዎች እንደሚያደርጉ ተጠቁሟል። ትራንስፈር ኒውስ ላይቭ እንደዘገበው ከሆነ ጀርመን የተከላካይ ስፍራ ተጫዋች ኒኮ ሽሎተንበርግ የቨርጅል ቫንዳይክ የረጅም ጊዜ ተተኪ እንዲሆንላቸው እንደሚፈልጉና የተጫዋቹ ሁኔታን በቅርበት እየተከታተሉ እንደሚገኙ ዘግቧል። ይህ ተጫዋች በዶርትመንድ ጥሩ ጊዜን እያሳለፈ ይገኛል። ታዲያ ሊቨርፑል ወደ 45 ሚሊዮን ፓውንድ በማቅረብና ተጫዋቹን በአመት 7 ሚሊዮን ዩሮ የሚያገኝበትን ውል ለማቅረብ ተዘጋጅቷል ተብሏል። እንግዲህ ኒውካስል ዩናይትድም የተጫዋቹ ፈላጊዎች እንደሆኑ ግልጽ በሆነ መልኩ ይታወቃል። ማርክ ጌሂ ከክሪስታል ፓላስ ማስፈረም አለመቻላቸውን ተከትሎ ፊታቸውን ወደዚህ ግራኝ የጀርመን የተከላካይ መስመር ተጫዋች አዙሯል። ማርክ ጌሂን ማስፈረም ያልቻሉት ያው ባሳለፍነው ክረምት እንደነበረ አይዘነጋም። አሁን ግን ተጫዋቹ ምናልባት ክለቡን ለመልቀቅ እንዲሁም ወደ ትልቅ ክለብ ለማምራት ፍላጎት አለው የሚሉ ጉዳዮች እየወጡ ይገኛሉና ምናልባትም ይህንን ተጫዋች ለማስፈረም ጥረት ያደርጋሉ የሚሉት ጉዳዮች እየተነሱ ነው የሚገኘው። አሁን ግን ትኩረታቸው በዋናነት ኒኮ ሽሎተንበርግ ስለመሆኑ እየተገለጸ ይገኛል። ቲምቶክ እንደዘገበው ከሆነ አሁንም የቫንዳይክና የትሬንት ውል ለማደስ ሊቨርፑል ጥረት እያደረጉ ነው የሚገኙት። ይህ በእንዲህ እንዳለ በጊዜ ሂደት ቫንዳይክን ሊተካ የሚችል በግራ እግሩ የሚጫወት የተከላካይ መስመር ተጫዋች ለማስፈረም ገበያ ላይ መውጣታቸው ስለማይቀር አሁን ኒኮ ሽሎተንበርግን የማስፈረም እቅድም ፍላጎትም እንዳላቸው ነው እየተገለጸ የሚገኘው። 2022 ሰኔ ወር ላይ ነበር ሽሎተንበርግ ዶርትመንድን የተቀላቀለው። በጣም ቁመተ መለሎ ነው የተከላካይ መስመር ተጫዋች። ክለባቸውን ለቆ እንዲሄድ የዶርትመንድ ደጋፊዎችም አመራሮችም አይፈልጉም። ግን ሊቨርፑል የሚያቀርቡት ዋጋ ዶርትመንዶችን ከሚጠይቁት ሂሳብ ጋር መጣጣም ይኖርበታል። ያንን ለማድረግ ዝግጁ ናቸው ወይ የሚለው ጉዳይ እንግዲህ በቀጣይ በዝውውር መስኮት ላይ የሚታይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ የፊታችን ክረምት ወር ላይ በአዲስ የጨዋታ ቅርጽ የሚከናወነው የክለቦች የዓለም ዋንጫ 32 ቡድኖችን በስምንት የተለያዩ ምድቦች በማካተት የሚከናወን ይሆናል። ይህ ውድድር የፊታችን ሰኔ ወር ጀምሮ እስከ ሐምሌ ወር ድረስ ይዘልቃልና የውድድር ዘመኑ ከተጠናቀቀ በኋላ ነው የሚደረገው የውድድር። ከዛ አንጻር ፋይዳ አልባ ነው። የተጫዋቾችን ውስን የእረፍት ጊዜ ይሻማል፣ ተጫዋቾችን ያደክማል፣ ብሎም ለጉዳት ይዳርጋል በሚል ለመሳተፍ ፈቃደኛ ያልሆኑ ክለቦችም እንደነበሩ አይዘነጋምና ትላንትና ዞሮ ዞሮ የዕጣ ማውጣት ስነ ስርዓቱ ተከናውኗል። እንግዲህ ምድብ አንድ ላይ ፓልሜራስ፣ ፖርቶ፣ አልአህሊና ኢንተር ማያሚ ናቸው የተደለደሉት። ምድብ ሁለት ላይ ፒኤስጂ፣ አትሌቲኮ ማድሪድ፣ ቦታፎጎና ሲያትል ሳውንደርስ የአውስትራሊያው ተወካይ ቡድን ተደልድሏል። ምድብ 3 ላይ ባየር ሙኒክ፣ ቤኔፊካ፣ ቦካ ጁኒየርስ እና ኦክላንድ ሲቲ ናቸው የተደለደሉት። ምድብ 4 ላይ ፍላሚንጎ፣ ቼልሲ፣ ክለብ ሊዮን እና ኢኤስ ቱኒስ የተባለው ክለብ ተደልድሏል። ምድብ 5 ላይ ሪቨር ፕሌት፣ ኢንተር ሚላን፣ ሞንቴሪ እና ዩራዋ ሬድ የተባሉት ቡድኖች ተደልድለዋል። ምድብ 6 ላይ ፍሉሚኔስ የአምና የማንቸስተር ሲቲ ተፎካካሪ እንደሆነ አይዘነጋም። ዶርትመንድ እንዲሁም ደግሞ ዩልሳን HDFC እና የደቡብ አፍሪካው ተወካይ ቡድን ማሜሎዲ ሰንዳውንስ ምድብ 6 ላይ ተደልድሏል። ምድብ 7 ማንቸስተር ሲቲ የአምና ሻምፒዮኖቹ ናቸው። ጁቬንቱስ፣ ዋይዳድ እና አልአይን እንግዲህ በምድብ 7 ላይ ተደልድሏል። እንዲሁም ምድብ 8 ላይ ሪያል ማድሪድ፣ ሎስ ብላንኮሶቹ፣ ኤፍሲ ሳልዝበርግ፣ አልሂላል የኔይማሩ ተወካይ ቡድን እንዲሁም ደግሞ ፓቹካ የተባለው ቡድን ምድብ 8 ላይ ስለመደልደላቸው ለማወቅ ተችሏል ማለት ነው። በነገራችን ላይ በዚህ ፊፋ ማለት ነው ለዚህ ውድድር ላይ ተሳታፊ ለሆኑ ቡድኖች ጠንካራ ስብስባቸውን ይዘው እንዲቀርቡ ቀጭን ትዕዛዝ ጂያኒ ኢንፋንቲኖ ማስተላለፉ አይዘነጋም። የውድድር መድረክ ላይ ተሳታፊ የሆኑ ቡድኖች ቅድም የጠቀስኩትን እንግዲህ ቅሬታቸውን እንዲቀርፍ በማሰብ በፈረንጆች ከሰኔ 1 እስከ 10 ድረስ ለነሱ ብቻ ክፍት የሚሆን የዝውውር መስኮት እንደሚኖር አዲስ ሕግ እንደወጡም የሚታወቅ ጉዳይ ነው። ከዛ ውጪ የጁቬንቱስ ክለብ ስራ አስኪያጅ የሆኑት ስካናቪኖ ክለቡ ተመልሷል ሲሉ ነው የተደመጡት። ይህንን ያሉት የ financial fair play የወጪና ገቢ ዑደታቸውን የማመጣጠን ኃላፊነትና ግዴታቸውን በሚገባ በመወጣት ክለቡ ካለበት ዕዳም ሆነ ሕግጋቶችን አክብሮ በመንቀሳቀሱ ረገድ 100% ነጻ መሆኑ ለደጋፊዎቹ ማሳወቃቸውን ተከትሎ ነው። እንግዲህ አሮጊቷ በማሲሚሊያኖ አሌግሪ ስር በተለይ ደግሞ የቀድሞ የክለቡ ስራ አስኪያጅ ማለትም አንድሪያ አግኔሊ ክለቡ ላይ ክስረት እንዲሁም በሙስና የተጨማለቀ መንገድ በመዘርጋት ከህጋዊ መንገድ ውጪ ሆነው ሲጓዙ መቆየታቸው አይዘነጋም። ያንን ተከትሎ እንግዲህ የአውሮፓ እግር ኳስ አወዳዳሪ አካል ዩኤፋ ከ11 ዓመት በኋላ ለመጀመሪያ ጊዜ እንግዲህ በ2023 በ2024 የውድድር ዘመን ላይ ከአውሮፓ መድረክ ከሚከናወኑ ውድድሮች ውጪ ለመሆን መገደዳቸው አይዘነጋም። አሁን ግን ያው ነገሮች ተስተካክለው በህጋዊ መንገድ ክለቡ እየተጓዘ እንደሚገኝና ከሌሎች የጣሊያን ሴሪያ ተፎካካሪ ክለቦች ቢበዛ እንጂ ያነሰ በጀትን ይዘው በዝውውር መስኮቱ እንደማይቀርቡ የክለቡ ስራ አስኪያጅ አረጋግጥላችኋለሁ ሲሉ ለደጋፊዎች መልካም ዜና ተናግረዋል። ስካናቪኖ ማለት ነው። እንደሚታወቀው የጁቬንቱስ የአሮጊቷ ቀዳሚ ኢላማ ዮሹዋ ዚርክዚ ነው። በጥር የዝውውር መስኮት ላይ ይህንን ተጫዋች ለማስፈረም የትኛውን መስፈርት እናሟላለን የሚልም እንግዲህ በውስጡ ያዘለ መልእክትም እንዳስተላለፉ ነው እየተገለጸ የሚገኘው። እንደሚታወቀው የተጫዋች በጣም ያዘገመ አይነት ጅማሮ ነው በማንቸስተር ዩናይትድ እያሳየ የሚገኘው። በአዲሱ አሰልጣኝ ሩበን አሞሪምም ተስፋ ሰጪ እንቅስቃሴዎችን ለማሳየት የሚያስችል አቅም እንዳለው መጠነኛ ፍንጮችን ብንመለከትም ግን ምን ያክል እንግዲህ አሰልጣኙን እምነት ይገዛሉ የሚለው ጉዳይ የሚጠበቅ ነው። አሰልጣኙ እስካሁን rotate እያደረገ ነው ያለው። አንዴ ሆይላንድን፣ አንዴ ዚርክዚን፣ አንዴ ራሽፈርድን በአጥቂ መስመር ላይ እያደረገ በተለያዩ ጨዋታዎች ላይ እያየ፣ እየተመለከተ፣ እየገመገመ፣ እየፈተሸ ነው የሚገኘውና ዚርክዚ ምናልባት ራሱንም ተቀያሪ ወንበር ላይ በቀጣይ ጊዜያቶች ላይ ያገኘዋል ተብሎ ነው የሚገመተውና ያንን እንግዲህ እጣ በሚገባ ወይም ደግሞ ከዛሬ ነገ ያሰልፈኛል በሚል ተስፋ የጥር የዝውውር መስኮትን ቁጭ ብሎ ክለብ ውስጥ ያሳልፋል የሚለው ጉዳይ ነው አጠያቂ የሚያደርገው። ተጫዋቹ ምናልባት ከቀድሞ አሰልጣኙ ቲያጎ ሞታ ጋር የመጣመር ፍላጎት እንዳለው የሚጠቁሙ መረጃዎች በስፋት መውጣታቸውን ተከትሎ ይህንን የዝውውር መስኮት በሚገባ በመጠቀም ቢያንስ እስከ ክረምት ወር ድረስ በውሰት ወደ ጁቬንቱስ ሊያቀና የሚችልበት እድል እንዳለ ነው እየተገለጸ የሚገኘው ማለት ነው። ክለቡ እንግዲህ ወይም ደግሞ ጁቬንቱስ ማለት ነው የፋይናንስ አካሄዳቸው መስተካከሉ በልበ ሙሉነትና በራስ መተማመን ዝውውሮችን ለማከናወን ይረዳቸዋል ተብሎ ይገመታል ማለት ነው። ለዛሬ ስለ ስፖርታዊ መረጃ